መስቀልን መሸከም። አሜን አሜን። ሃሌሉያ ሃሌሉያ። I know that much popular message እንዳልሆነ ግን it's a biblical message. It doesn't matter whether it is popular or not, it doesn't matter. If it is biblical, that's it. መስቀልን መሸከም። አሜን። ሀብል መሸከም አላልኩም። መስቀል መሸከም። አንገት ላይ ሀብል በመስቀል የተሰራ ሀብል አድርጎ መሸከም አይደለም ጌታ ኢየሱስ ያለው፣ እሱን አይደለም ያወራው። መጽሐፍ ቅዱስ በሶስቱም ወንጌላት ላይ በማቴዎስ፣ ማርቆስ እና በሉቃስ ወንጌል ላይ ይሄንን ሐሳብ ሶስት ጊዜ ተናግሮታል። ጌታ ኢየሱስ በምድር በነበረ ጊዜ ካስተማራቸው ትምህርቶች መካከል ነው። በሉቃስ ወንጌል፣ እኔ ግን ሁለቱን ነው የተጠቀምኩት፣ ግን ማቴዎስም ላይ አለ። በሉቃስ ወንጌል ምዕራፍ 9 ከቁጥር 23 እስከ 27፣ ከዚያም ለሁሉም እንዲህ አላቸው። Not for some people, not for some church members, not for some leaders፣ ለሁሉም ለክርስቲያኖች በሙሉ እንዲህ አላቸው። በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ፣ መስቀሉንም፣ መስቀሌን አይደለም ያለው፣ መስቀሉንም፣ እንግሊዘኛው his own cross ይላል። የራስህን መስቀል ነው። It's not about the cross of Jesus Christ, no። ኢየሱስ የራሱን መስቀል ተሸክሞ ሄዷል። መስቀሉንም በየዕለቱ ተሸክሞ ይከተለኝ። ምክንያቱም ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል፣ ነፍሱን ስለ እኔ ብሎ የሚያጠፋት ግን ያድናታል ብሎ ተናገረ። ቁጥር 25፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ወይም ቢያጎድል ጥቅሙ ምንድን ነው? ማንም በእኔና በቃሌ ቢያፍር፣ አየ መስቀልህ አለማፈር ነው አንዱ። የሰው ልጅ በራሱ ክብር እንዲሁም በአብና በቅዱሳን መላእክት ክብር ሲመጣ ያፍርበታል። እውነት እላችኋለሁ እዚህ ከቆሙት መካከል የእግዚአብሔርን መንግሥት ሳያዩ ሞትን የማይቀምሱ ሰዎች አሉ አለ። ሉቃስ ወንጌል ምዕራፍ 14 ቁጥር 27፣ የራሱንም መስቀል ተሸክሞ የማይከተለኝ፣ የራሱንም መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። And whosoever does not bear his cross and come after me cannot be my disciple. ጌታ ኢየሱስ ደቀ መዝሙሬ ሊሆን አይችልም አለ። የራሱን መስቀል ተሸክሞ ማይከተለኝ። በማቴዎስ ምዕራፍ 10 ቁጥር 38 ላይ መስቀሉን ተሸክሞ የማይከተለኝ የኔ ሊሆን አይገባው። And he that takes not his cross and follows after me is not worthy of me. ለእኔ ሊሆን አይገባው። ስለዚህ በእነዚህ ሶስቱም ክፍሎች ላይ የጌታ የኢየሱስ እንዴት እንደምንሆን ይናገራል መጽሐፍ ቅዱስ። የጌታ መሆን ማለት አንድ ቀን ጌታን መቀበል ማለት እንዳልሆነ ተናግሮ፣ wow፣ አልተናገረም? ተናግሯል። እሺ መልሰውስ የመጀመሪያውን ጥቅስ መልሽው። የመጀመሪያውን ሉቃስ 9፣ ከዚያም ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ፣ መስቀሉን በየዕለቱ ተሸክሞ ይከተለኝ። ምክንያቱም ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል፣ ነፍሱን ስለ እኔ ብሎ የሚያጠፋት ግን ያድናታል። Okay፣ ሉቃስ ምዕራፍ 14፣ ሉቃስ 14:27፣ የራሱን መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን፣ I know it's not very popular፣ ግን ህይወታችሁን popular ነው የሚያደርገው። አሜን። ሰምታችኋል። ደቀ መዝሙሬ ሊሆን አይችልም። Wow። ማቴዎስ ምዕራፍ 10 ማርቆስን ያልተጠቀምኩት፣ መስቀሉን ተሸክሞ የማይከተለኝ የኔ ሊሆን አይገባውም። Not worthy of me አለ። Is not worthy of me፣ worthy አይደለም፣ ለእኔ ብቁ አይደለም ብሎ ይናገራል። ስለ ክርስቶስ የምንቀበለው መከራ አንዱ የምንፈጽመው ነገር ነው። ብዙ ሰዎች መፈጸም የሚመስላቸው መስበክ፣ ማስተማር፣ በጌታ መባረክ፣ የተለያዩ ነገሮችን ለጌታ ማድረግ፣ yes፣ እነሱን ያካትታል። ነገር ግን ስለ ክርስቶስ በምንቀበለው መከራ ውስጥ አንዱ በሕይወት ዘመናችን የምንፈጽመው ነገር ነው። Wow! ወይም በእኛ መስቀል መሸከም ውስጥ የሚሰራ ድንቅ ነገር አለ። አሜን። እኔ መስቀል ስሸከም የሚሰራ ነገር አለ። መስቀል ምንድን ነው መሸከም? እመጣበታለሁ። ሉቃስ ወንጌል ምዕራፍ 18 ከቁጥር 31 እስከ 34፣ ኢየሱስም 12ቱን ደቀ መዛሙርት ለብቻ ወስዶ እንዲህ አላቸው፣ እንግዲህ ወደ ኢየሩሳሌም ልንወጣ ነው። ጌታ ኢየሱስ እንዴት መስቀል ሊሸከም እንደሆነ ሲያስረዳቸው ነው። ወደ ኢየሩሳሌም ልንወጣ ነው። ነቢያት ስለ ሰው ልጅ የጻፉት ሁሉ ይፈጸማል። አያችሁት? የምትፈጽሙት ነገር አንዱ መከራ መቀበል ራሱ መፈጸም ነው። የሆነ ነገር ሲዲ ማውጣት አንድ ነገር ነው። መከራ መቀበል ደግሞ ሌላ ነገር ነው። አይገርምም? ሲዲ አውጥተን ብቻ አይደለም ጌታን የምናገለግለው፣ ስለ ጌታም መከራ ተቀብለን። አይገርም? ይገርም እኮ። ይኸው የጻፉት ይፈጸማል። አሕዛብ ለአሕዛብ አሳልፈው ይሰጡታል፣ እነርሱም ያፌዙበታል፣ ያንገላቱታል፣ ይተፉበታል፣ ይገርፉታል፣ ከዚያም ይገድሉታል። ቁጥር 33፣ እርሱም በሦስተኛው ቀን ከሙታን ይነሳል። ደቀ መዛሙርቱ ግን ከዚህ ሁሉ የተረዱት አንድም ነገር አልነበረም። ልክ እናንተም ጸጥ እንዳላችሁት አሁን። ሃሌሉያ። Yeah, the same paper with a different color, no change at all. You see, we were so quiet. አባባሉም ተሰውሮባቸው ነበረ። ስለምን እንደተናገረም አላወቁም። ትባረካለህ ሲባል ይገለበጣል ሰውዬው። ግን አንዱ one of the greatest blessing is to take up your cross and follow Jesus. Take up your cross and follow Jesus. Amen. ስለዚህ ጌታ ኢየሱስ የሚፈጸም ነገር አለ አላቸው። ምንድን ነው የሚፈጸመው ነገር? መስቀል ሄጄ እገረፋለሁ፣ ይተፋብኛል፣ እገፋለሁ፣ ያንገላቱኛል። ለካ ይሄም መፈጸም ነው። አንተ አይገርምም? ብዙ ብዙ አይመስጥም፣ ብዙ ብዙ አይባርክም ይመስላል። ፊልጵስዩስ ምዕራፍ 1 ከቁጥር 28 እስከ 29፣ በአንድ ነገር እንኳ በተቃዋሚዎች አትደንግጡ ይላል ጌታ ኢየሱስ ነው። ማለት ማን? ሐዋርያው ጳውሎስ ነው። በአንድ ነገር እንኳን በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ዋ ገንዘብ ከእግዚአብሔር መጣልኝ እንደምትለው ይሄኛውም ከእግዚአብሔር ነዋል። ስለዚህ እንትና ብፌ አይደለም መጽሐፍ ቅዱስ፣ ምንፈልገውን pick አድርገን የምንወስድበት መጽሐፍ አይደለም። ይህም ከእግዚአብሔር ነው። ይህ ቀጥሎ ስለ ክርስቶስ ተሰጥቷችኋልና በአንድ ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከማን ነው? ከእግዚአብሔር መከራ። እግዚአብሔር እኔን የሚወደኝ እግዚአብሔር፣ አዎ አንተን በጣም የሚወደኝ እግዚአብሔር፣ ልጁን ልኮ እንዲሞትልህ ያደረገ እግዚአብሔር መከራ ፓኬጅ ውስጥ አድርጌያለዋል። Wow! ቁጥር 29፣ ይህ ስለ ክርስቶስ ተሰጥቷችኋል።
ይኸውልህ ይሰጣችኋል አይደለም፣ you have it already. You will see the manifestation, but you have it. Manifestation ኑን የሆነ ቀን ታያላችሁ። But already ይሄ ነገር ተሰጥቷል። ምን ተሰጥቷል? አትጸልይበት፣ ተሰጥቷል። ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ደግሞ ልታምኑ ብቻ አይደለም። Wow፣ ደስ ይላል። ልታምኑ፣ ስናምን ያገኘነው ብዙ ነገር አለ። ግን ኢየሱስ ምን አለ? ይኸውልህ እኔ ስታምኑ አለ በጣም ብዙ መልካም ነገር ይመጣል አለ ከስደት ጋር። አሜን። ይሄ የ new creation message ነው። አዎ፣ ምን ነው ፊልጵስዩስ 4:19 ብቻ ነው እንደ ፊልጵስዩስ ውስጥ ያለ? ይሄ እኮ ከፊልጵስዩስ ነው። አየህ፣ ፊልጵስዩስ 4:19ን ይወደዋል ሰው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይመላባችኋል። አሜን አሜን። Preach it, pastor። ይኸው ከፊልጵስዩስ ደግሞ እዛ 4:19 ጋር ለመድረስ ሲሄድ ይሄን አገኘሁት። ማለፍ አልቻልኩም። ስለዚህ ግድ ነው አይደል? አንድ 28 29ን ሳላነብ አራት መድረስ አይቻልም አይደል? መቼም ድሮ ቁጥር ስንማር አንድ መጀመሪያ ነው አይደል? ከዛ ነው ሁለት፣ ከዛ ነው ሶስት፣ ከዛ ነው አራት። ስለዚህ ይህ ስለ ክርስቶስ ተሰጥቷችኋል፣ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ። Suffering is a part of accomplishment. አንደኛው መከራ የሚፈጸም አንዱ በህይወታችሁ ፈጸምኩት የምትሉት ነገር ስለ ክርስቶስ የምትቀበሉት መከራ ነው። Suffering is a part of our accomplishment. ፈጸምኩት፣ ጌታ ኢየሱስ ልፈጽመው የተጻፈውን ልፈጽመው እሄዳለሁ አለ። ምንድን ነው አለ? ይገርፉኛል፣ ይሰድቡኛል፣ ይተፉብኛል፣ ያንገላቱኛል፣ ለአሕዛብ አሳልፈው ይሰጡኛል። ኒውዮርክ ሄዳለሁ፣ በአገልግሎት በር ይከፈትልኛል አይደለም ያለ። No, no, no። ኢየሩሳሌም እንሄድና መከራ እንበላለናል። ይሄን ልፈጽመው የሚገባ accomplish የማደርገው አንዱ ነገር ይሄንን ነዋል። ስለዚህ በክርስትና ህይወታችን አንዱ የምንፈጽመው ነገር መከራ መቀበል፣ suffering is our accomplishment። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ እንዲህ አለ ሐዋርያው ጴጥሮስ ሲናገር፣ እንግዲህ ከእነርሱ ጋር እኔም ሽማግሌና የክርስቶስ መከራ ምስክር። Wow, you see, ጴጥሮስ አብሮት ስለነበር አይቻለሁ አለ መከራ ሲቀበል አይቼዋለሁ አለ suffer ሲያደርግ የሆንኩ እንዲሁም ወደፊት የሚገለጠው ክብር ተካፋይ። አየ መከራው ካለ ደግሞ ወደፊት ደግሞ የሚገለጥ ክብር አለ። የምሆነው በመካከላችሁ ያሉትን ሽማግሌዎች እመክራለሁ አለ። የክርስቶስ መከራ ምስክር። Wow, beautiful word። ዕብራውያን ምዕራፍ 2 ቁጥር 10። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት አለ። ብዙ ልጆችን ወደ ክብር የድነታቸው መስራች በመከራ ፍጹም ሊያደርገው የተገባ ነበር። ሁሉን ነገር ወደ ክብር ለማምጣት ያ መስራቹ መከራ መብላት አለበታል። Wow, I hope ዕብራውያንም አዲስ ኪዳን ነው አይደል? ገብቷል። አዲስ ኪዳን ዕብራውያን ነው ሊገባን። Wow. In bringing many sons unto glory, to make the captain of their salvation perfect through preaching አይደለም፣ teaching አይደለም፣ anointing አይደለም፣ through suffering. Sufferings ብዙ ስለሆኑ ሃሌሉያ። አንድ መልክ ስለ sufferings በመከራዎች። Wow። ስለዚህ የክርስቶስን መስቀል መሸከም one of a part of our Christianity። ጌታ ኢየሱስ መስቀሌን የማይሸከም ለእኔ ሊሆን አይገባውም። Take up your cross, your cross, not his cross, your cross። የእሱን cross ራሱ ተሸክሟል። ጌታ ኢየሱስ የተሸከመልን ነገር አለ መስቀል ላይ ወጥቶ።
ኃጢአታችንን፣ በሽታችንን፣ ደዌያችንን፣ ህመማችንን፣ ብዙ ነገሮቻችንን ተሸክሟል። But not our cross። ለአንተን፣ ለአንቺ፣ ለእኔ፣ ለእያንዳንዳችን የተተዉ ነገሮች አሉ እንድንሸከማቸው። ይሄ ካልገባችሁ በክርስትና ህይወታችሁ last አታረጉም። ትጀምሩት ይሆናል፣ መጨረስ በጣም ከባድ። ምክንያቱም there will be time ደስተኛ የማትሆኑበት ቀን፣ ብዙም ብዙም happy የማትሆኑበት ቀን ይኖራል። በጌታ ደስ ይበላችሁ የሚለውን ጥቅስ ግን ታውቁታላችሁ። ይሄንን ካላወቅን ክርስትናን መጨረስ አንችልም። Wow. Some of our accomplishments will be to endure in different sufferings. አንዱ በህይወታችን የምንፈጽመው ወይም የምናከናውነው ወይም የምናደርገው ነገር በተለያዩ መከራዎች ውስጥ በመጽናት ነው። መጽናት። መስቀሎቻችንን አሳያችኋለሁ፣ ምን አይነት ምን አይነት መስቀል እንደሆኑ። የብር፣ የአልማዝ፣ የምናምን አይደለም አሳያችኋለሁ ምን አይነት መስቀል እንደምናረግ አንገታችን ላይ። Some of our accomplishment will be to be endure in different suffering ማለት በጣም ብዙ የምንፈጽማቸው ነገሮች አሉ። How ሲባል እነዛን ነገሮች በነዛ ነገሮች ውስጥ በመጽናት ብቻ ምንም አታረግም፣ ትጸናል እና you are accomplishing something። ይሄ ice cream Christianity ብዙ አይጠቅምም። ትናንት ፓስተር ኤልሻዳይ አንድ ሲያስቀኝ ነበር። አንድ ቦታ ልጆቹ ይዘምራሉ አለ። አንድ ቦታ church ተካፍለው፣ I hope ሌላ church ናቸው፣ እዚህኛው church ሄደው በጣም ሲያወሩ ሰማቸው፣ በጌታ አይመስሉም አለና ከዛ በኋላ ላይ አንድ የኔ ልጅ ሲያስመልክ የነበረበት church ነበር የነበሩት አለ እነዚህ ልጆች። እና okay እንዴ አይታችሁታል ታዲያ? አይ በጣም እየጨፈርን ስለነበረ ያስመለከው ሰውዬ አላየነውም አለ። እዛ እንዴ አስጨፋሪውን አላያችሁትም አልኳቸዋል። የጨፋሪዎቹን ማለት ነው። Amazing። እዚህ እንደዚህ አይነት ክርስትና ነው ያለንና ብዙ አይጠቅም። Even መድረክ ላይ ወጥቶ እንኳን የሚዘምረውን ሰውዬ አያዩትም ሰው። አይጠቅም። እንደዚህ አይነት ክርስትና አይጠቅም። Some of our accomplishment። መስቀልን በመሸከም ውስጥ የሚፈጸሙ ነገሮች ምንድን ናቸው? መስቀል በጣም ደስ የሚል ቦታ ነው ከገባ። ምክንያቱም ከመስቀል በኋላ ሁሌ ዙፋን ነው ያለው። ከመከራ በኋላ ሁሌ ክብር ነው ያለው። ብዙ ሰዎች ክብሩን ይፈልጉታል፣ ክብር ጋር መሄጃውን መንገድ ግን አይፈልጉትም። ብዙ ሰዎች A+ ማምጣት ይፈልጋሉ፣ እንቅልፍ ማጣት ነው እንጂ የማይፈልጉት። እውነት ውሸት? በትምህርት ቤታቸው የወርቅ ተሸላሚ መሆን ይፈልጋሉ። ነገር ግን በመኝታቸውም ላይ የወርቅ ተሸላሚ ናቸው። ገብቶሃል አይደል? ሁለቱም ላይ ነው ወርቅ የሚወሰድ የሚፈልጉት። ብዙ እንቅልፍ ተኝተህ የወርቅ ተሸላሚ መሆን አትችልም። You have to suffer for something። የቱም ቦታ ላይ ሰዎች የሆነን ነገር accomplish ለማድረግ የሆነን ነገር sacrifice ያደርጋሉ። አሁን ያለው generation ደግሞ ምንም ነገር sacrifice ማድረግ አይፈልግም። የሆነ ነገር ግን ማግኘት ይፈልጋል። Without any training ስኬታማ መሆን እንፈልጋለን። ምንም pain ሳይሰማን successful መሆን እንፈልጋለን። አሁን ያለው generation ላይ ያለው character ይሄ ነው። ለዚህ ነው መጽሐፍ ቅዱስ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ ብሎ ሰዎች ከእግዚአብሔር ይልቅ ተድላ ይወዳሉ አለ። ምቾታቸውን ማስነካት አይፈልጉም። እግዚአብሔር ቢቀር ይሻላቸዋል። አየህ፣ የሆነ ምቾት ለቀው የማይሄዱ ሰዎች የሆነ glory ወይም የሆነ ነገር አያመጡም አለ። ስለዚህ ምን እንፈጽማለን? የመጀመሪያው የምንሸከመው ነገር በፈተና መጽናት ነው። ስትፈተኑ መጽናት ነው። ፈተና በባህሪው ምንድን ነው መሰለ? ምንም በቃ ጸጥ ማለት ነው፣ መዋጥ ነው። በቃ ዝም ብለህ ውጠህ ጸጥ አይወድም ሰው። የሆነ ነገር ማለት ይፈልጋል። የሆነ ነገር ማድረግ ይፈልጋል።
ራሱን defend ማድረግ ይፈልጋል ሰው አይደል? ብዙ ሰው እኮ ራሱን defend ያደርጋል። ምን እኮ ቆይ የሆነ ሰው ሲሰድብህ እኮ መሳደብ ትምህርት ቤት መሄድ አይጠበቅብህም አይደል? አንዳንድ ሰዎች ጥቅስ ይልኩልኛል። ይሄን ጥቅስ እንደዚህ የሚለው ምን እና ለክርክር አይነት ማለት ነው። መጽሐፍ ቅዱስ አንዳንዶችን ይላል አፋቸውን መዝጋት ይገባል ይላል። መጽሐፍ ቅዱስ ነው፣ ፈልጉት፣ አዲስ ኪዳን ላይ ነው። ልዘጋው እችላለሁ አፋቸውን፣ ግን I have a lot to do። ስለዚህ I don't have time። ለሚጠሉ ሰዎች የፈለገ ብታስረዳቸው አይገባቸው። Already ጠልተውሃል። እኔ ደግሞ የሚጠላኝን ሰው ለመርዳት የለውም። ስለዚህ የመጀመሪያው በፈተና መጽናት ነው። እግዚአብሔር ጌታ ኢየሱስን ማቴዎስ ምዕራፍ 4 ቁጥር 1 ላይ የት ይዞት እንደሄደ ላሳያችሁ። ማቴዎስ ምዕራፍ 4 ቁጥር 1፣ ከዚያም በኋላ መንፈስ ቅዱስ ኢየሱስን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። ሃሌሉያ። ብዙ ሰው ሲያነባ አልፎት ነው የሚሄደው። መንፈስ ቅዱስ ኒውዮርክ ይወስዳል፣ ካናዳ ይወስዳል፣ ኦቶዋ ይወስዳል። Then was Jesus led up of the Spirit into the wilderness to be tempted of the devil. በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። ስለዚህ ጌታ ኢየሱስ ብቸኛ ያለው አማራጭ ምንድን ነው? በዚህ ፈተና ውስጥ መጽናት ብቻ ነው። There is no option. ሉቃስ ወንጌል ምዕራፍ 23 ቁጥር 35፣ ህዝቡም ቆመው ይመለከቱት ነበር። ገዢዎችም ሌሎችን አዳነ። ስሙት፣ ይኸውልህ አሁን መስቀል ላይ ሆነ እየቻልክ ሰዎች እንዲህ ሲሉ ሌሎችን አዳነ፣ በእግዚአብሔር የተመረጠው ክርስቶስ እርሱ ከሆነ እስቲ ራሱን ያድን እያሉ አፌዙበት። ለዚህ ነው መጽሐፍ ቅዱስ ታግሶ ነው መስቀልን ያለፋት የሚለው። የምትታገሰው እኮ እንዳትታገስ የሚገፋ ነገር ስላለ ነው። ብዙ ሰው ቪዛ ቢኖረው ኢትዮጵያ እንደማይኖር አውቃለሁ። I know። ብዙ ኤምባሲ ሄዶ reject የተደረገው ለዚህ ነው። ሃሌሉያ። ሲያዩት ገና ዘለው ነው ራሱ አልተፈቀደም የሚለውን የሚሰጡት። አሁን ብዙ ሰው እዚህ ከሚኖር ይልቅ ዩክሬን በዚህ ሰዓት ቢሄድ ይመርጣል። በዚህ ሰዓት whether survive ያርግ አያርግ doesn't matter፣ ዩክሬን ኧረ ችግር የለውም እሄዳለሁ ነው የሚል ፍርስራሽ ነገር ውስጥ you don't know ቀጥሎ ምን እንደሚሆን። በፈተና መጽናት። ያዕቆብ ምዕራፍ 1 ቁጥር 12 እንደዚህ ይላል። በጣም በጣም የሚገርመኝ ቃል፣ በፈተና የሚጸና ሰው የተባረከ ነው። Wow, what a scripture! እስቲ ለዚህ ቃል አሜን በሉ። በፈተና የሚጸና፣ አየህ፣ ፈተና ውስጥ ብቸኛ ማድረግ ያለብህ መጽናት ነው አለ። ምክንያቱም አለ ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የህይወትን አክሊል ያገኛል። አይገርምም? በምንም የማታገኙት blessing እኮ ነው። የህይወት አክሊል ያለው አለ ፈተናን በመቋቋም ነው። የሰውን ትልቅነት የሚያሳየው፣ የአንድን ሰው ትልቅነት ለማየት የምትፈልጉ ከሆነ እንዴት አይነት ትልቅ ስብከት ይሰብካል የሚለው አይደለም፣ ምን አይነት መከራዎችን ተቋቁሞ አልፏል ነው። እንዳትረሱት ይህን ንግግር። የሰውን ትልቅነት ለማወቅ የምትፈልጉ ስንት አይነት መከራዎች መጥተውበት እነዛን ነገሮች እንዴት ተቋቁሞ አልፏል፣ የዛን ሰው ትልቅነት ያሳያል። የቸርቹን ትልቅነት አይደለም ማየት ያለብህ። You have to see ስንት መከራዎች ውስጥ ቆሞ አልፏል። የሚያሳየው የዛን ሰው ትልቅነት።